Some days life feels perfect, other days it just ain't working. The good, the bad, the right, the wrong, and everything in between.
እንደምን ሰንብታችኋል የዩቲዩብ ቤተሰቦቼ? ፍሬህይወት በቃና ነኝ። ዛሬም በሌላ የምግብ አሰራር ቪዲዮ ተመልሻለሁ። እንደምታዩት በዛሬው ቀን እጅግ የሚጣፍጥ፣ ላለንበት የክረምት ወቅት ተስማሚ የሆነ የባቄላ basil pesto ሾርባ አብረን እንሰራለን። ሾርባችንን ለመስራት የሚያስፈልጉንን ግብአቶች በሙሉ እዚህ ጋር አዘጋጅተናል። Basil pesto እንሰራለን እና ያው እንደምታውቁት basil pesto ከ grocery መግዛት ይቻላል፣ ግን ቤት ውስጥ መስራት እጅግ በጣም ቀላል ነው፣ በጣምም ደግሞ ይጣፍጣል። ስለዚህ basil pesto ኣችንን የምንሰራበት እዚህ ጋር basil አለኝ፣ እዚህ ጋር pine nut አለኝ። የኦቾሎኒ አይነት ነው። እናንተ ያላችሁን የኦቾሎኒ አይነት መጠቀም ትችላላችሁ። Recipe ው ግን recommend የሚያደርገው pine nut ስለሆነ እኔ pine nut አዘጋጅቻለሁ። እዚህ ጋር ሎሚ አለኝ፣ አንድ ሎሚ ጨምቄ አዘጋጅቻለሁ። እዚህ ጋር ደግሞ አራት ራስ ነጭ ሽንኩርት አለኝ። ያላችሁን እንደ ብዛቱን እንደምትፈልጉት መጠቀም ትችላላችሁ። እዚህ ጋር ያላዘጋጀሁት olive oil ያስፈልገኛል። Extra virgin olive oil አለኝ። Vegan ስለሆነ ዛሬ የምሰራው basil pesto cheese አላረግበትም፣ ግን ከፈለጋችሁ Parmesan Reggiano cheese ማድረግ ትችላላችሁ። በዚህኛው በኩል ደግሞ ባቄላ አዘጋጅቻለሁ። ያዘጋጀሁት ባቄላ ነጩን ባቄላ ነው፣ cannellini beans የሚሉትን። እናንተ ያላችሁን አይነት ባቄላ መጠቀም ትችላላችሁ። እዚህ ጋር የአትክልት መረቅ አለኝ። እዚህ ጋር አንድ ራስ ሽንኩርት አዘጋጅቻለሁ። እዚህ ጋር ደግሞ የተከተፈ ነጭ ሽንኩርት አለኝ። አንድ አራት ራስ የሚሆን ነጭ ሽንኩርት ነው። እዚህ ጋር የ olive ፍሬ የተከተፈ አለኝ። እሱን ነው የምታዩት። እዚህ ጋር ደግሞ የሚጥሚጣ ፍሬ አለኝ። ትንሽ ቀጠል እንዲያረግ ስለምፈልግ እሱን አዘጋጅቻለሁ። በተጨማሪም ደግሞ አብረን የ pepper እንትን roast እናረጋለን እና roasted red bell pepper እንሰራለን። በጣም ቀላል ነው። ይህንንም ከ store መግዛት ይቻላል። የተዘጋጀ pack ተደርጎ የሚሸጥ አለ። ግን ቤት ውስጥ በጣም በቀላሉ መስራት ይቻላል። ደግሞ የበለጠም ስለሚጣፍጥ ያው ራሳችን የምንሰራው ነገር ምንም አይነት chemical preservative ምናምን ስለማይኖረው በጣም ይጣፍጣልና ራሳችን መስራት የምንችለውን ነገር ራሳችን በመስራት መለማመዱ ጥሩ ነው። ከጤናም አንጻር እንደገና ደግሞ ወጪም በጣም ይቀንሳል እና roasted red bell pepper እንሰራለን። አሁን ወደ አሰራሩ እንሄዳለን። ከጓሮ ትንሽ የተረፈ ቆስጣ አለኝ። እሱን ቆርጠዋለሁ። በመጨረሻ ሾርባው ላይ ከላይ የምንጨምረው። Basil pesto ኣችንን በመስራት እንጀምራለን። ሙቀጫችን ላይ ነጭ ሽንኩርትና ትንሽ ጨው አድርገን ነጭ ሽንኩርቱን በደንብ እንጨቀጭቀዋለን፣ በደንብ እንትን እንፈጨዋለን ማለት ነው። ከዛም pine nuts ኣችንን እንደዚሁ እንወቅጠዋለን በደንብ እስኪደቅልን ድረስ። አሁን basil ኣችንን፣ የ basil ቅጠላችንን እንደዚሁ እናስገባና በደንብ እንድጠዋለን። ይኸው እንደምታዩት ወዲያው ነው የሚዳጠው፣ ምንም ብዙ አያስቸግርም። አሁን ጨምቀን ያዘጋጀነውን ሎሚ እናደርግበታለን። ከዛም በቃ ያዘጋጀነውን የወይራ ዘይት extra virgin olive oil እሱን መጨመር ነው። የማንጾም ሰዎች በዚህ ሰዓት Parmesan Reggiano cheese ከዚህ በላይ መነስነስ እንችላለን። እንግዲህ ይሄንን እንደዚህ ሙቀጫ ለሌለው ሰው በመፍጫም ማድረግ ይቻላል።
መጥበሻችን ግሎልናል። ዘይት እናረግና ሽንኩርታችንን እንጨምራለን። ትንሽ ጨው በተን እናረግበታለሁ። ከዛ ነጭ ሽንኩርታችንን እንጨምርና እናማስለዋለን። ትንሽ ያዘጋጀነውን የሚጥሚጣ ፍሬ እናረግበታለን። ከዚያም ባቄላችንን እንጨምርና በደንብ አድርገን እናማስለዋለን። ውሃችንን እንጨምርና እናማስለዋለን። ከዛ በኋላ ደግሞ ያዘጋጀነውን የአትክልት መረቅ እንጨምራለን። አሁን ያዘጋጀነውን basil pesto ኣችንን እናረግበትና አማስለን እንዲበስልልን እንከድነዋለን። በዚህ ሰዓት bell pepper ኣችንን roast እናረጋለን። እንደዚህ እንደምታዩት በ open fire ነው እንደዚህ ምለበልበው። እኔ እንደዚህ በምሰራበት ጊዜ ብዙ ጊዜ አያቴ ትዝ ትለኛለች። አያቴ ቲማቲም እንደዚህ እሳት ላይ ትርክክ ያለ ከሰል ላይ ጠብሳ ነበረ ልጣ ብዙ ጊዜ ወጥ ብትሰራውና ሁሌ ያስታውሳታለሁ። ባለሙያ አያት ነበረችኝ። በደንብ እንደዚህ ከተለበለበልን በኋላ እንደዚህ አይነት paper bag ውስጥ አስገብተን እፍን እናደርገዋለን በ steam ኡ። በደንብ ደግሞ የቀረው እንዲበስልልናል። ከዛ እንደዚህ አውጥተን እንልጠዋለን። እንደምታዩት በጣም ቀላል ነው እንደዚህ ለመላጥ። በደንብ ቆዳው ከስጋው በደንብ እንደዚህ ይለያይልናል። ከዛም በኋላ ትንሽ ለቅለቅ አድርጎ መክተፍ ነው። ከከተፍነው በኋላ ድስታችን ውስጥ እናደርጋለን። Olive ኣችንንም እና ከጓሮ የቀጠፍነውን ቆስጣችንን እንጨምራለን። Bell pepper እንደምታውቁት እንግዲህ vitamin C፣ vitamin A ያለው፣ olive ም vitamin E ያለው፣ ቆስጣም ብዙ ፋይበር አለው። እንደገና ደግሞ ሚኔራሎችም ቫይታሚኖችም አሉት። አሁን ቁንዶ በርበሬን አረኩ። እንደምታዩት ትንሽ ጨውን በተን አረግበታለሁ። ባቄላም ደግሞ እንደምታውቁት ከስጋ ያልተናነሰ በጣም ኃይለኛ ፕሮቲን አለው እና ይሄ ሾርባ እጅግ በጣም ጤነኛ ሾርባ ነው። በጣም ለሰውነት ጠቃሚ ነው። ለዚህ ለክረምት ወቅት ደግሞ በጣም የሚመች፣ በጣም ጥሩ የሆነ ሾርባ ነው እና እንድትሞክሩት አበረታታችኋለሁ። እንግዲህ እንደምታዩት ከ30 ደቂቃ ባነሰ ጊዜ ይህንን የመሰለ እጅግ በጣም ጤነኛ የሆነ በጣም የሚያስጎመጅ ምግብ ሰርተናል። አሁን ደግሞ ቀምሰን ምን እንደሚመስል እናየዋለን። እጅግ እጅግ በጣም በጣም የሚጣፍጥ ሾርባ ነው። ሁሉም የገቡት አትክልቶች በደንብ ነው የተዋሃዱት። በጣም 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 የሚጣፍጥ ሾርባ ነው። እንደምትሞክሩት በጣም ተስፋ አለኝ። ይህንን በጣም ፈጣን የሆነ እጅግ ደግሞ ጤናማ የሆነ ለጾም አማራጭ የሚሆን ለአሁኑ ለክረምት ወቅት ደግሞ እጅግ ጥሩ የሆነ የሾርባ አሰራር እንደወደዳችሁት ተስፋ አለኝ። ከወደዳችሁት ሞክራችሁ ማለት ነው like መጫን እንዳትረሱ። ለቻነሌም ደግሞ subscribe ያላረጋችሁ ለቻነሌ subscribe እንድታረጉ፣ በተጨማሪም ደግሞ subscribe ካረጋችሁ በኋላ የደውሏን ምልክት all የምትለውን መጫንን አትርሱ። ለምን አዲስ ቪዲዮ በምለቅበት ጊዜ በቶሎ ይደርሳችኋል ማለት ነው። እና በሚቀጥለውም ሳምንት እንደዚሁ በጣም ፈጣን የሆነ ሌላ የምግብ አሰራር ይዤ እቀርባለሁ። እስከዛው በሰላም ቆዩኝ።